ሰላም ሰላም፣ እንዴት ናችሁ? ውድ ቤተሰቦቼ ሁሉ ሰላም አማን ነው፣ እግዚአብሔር የተመሰገነ ይሁን። ከኔ ሁሉ ሰላም ነው፣ ፈጣሪ ይመስገነው። ከእናንተስ እንዴት ነበረ ስራ፣ ጤንነት ሁሉ ሰላም አማን? እንግዲህ ዛሬ ይዤላችሁ የመጣሁኝ ክብ ብስንዬ አሰራር ይዤላችሁ መጥቻለሁኝ። ክብ ብስንዬ አብረን የምንሰራ ይሆናል። ውድ ቤተሰቦቼ በጥሞና ተከታተሉኝ። ሽንኩርት እንጠብስለታለን ለክቤ። አሁን በመጀመሪያ የሚያስፈልገን ሽንኩርት ነው። ሽንኩርቱን እንጠብሳለን በዘይት። እዚህ ሽንኩርታችን እየበሰለ ይገኛል። የተጨፈጨፈ ነጭ ሽንኩርት እንጨምረዋለን። ሽንኩርቱ ልክ ቀላ ሲል ነው ነጩ ሽንኩርቱን የምንጨምረው። አንድ ላይ እንደዚህ አድርገን ጠብሰዋለን። ሽንኩርታችን ከበሰለ በኋላ ስጋ እንጨምረዋለን። ስጋችን ከበሰለ በኋላ ጨው እንጨምራለን። መከለሻ ቅመም ሰባ ባህራት እንጨምርለታለን። አረፋ፣ እርፌ በእነሱ እነዚህ እንጨምራለን ማለት ነው። አሁን የኛ ስጋ ስጎን የሰራ ነው አልቋል። እላይ ላይ የምታዩት ስኑበር ነው። ስኑበር ካላችሁ ትጨምሩታላችሁ። ከስጋው በስሎ ከቀዘቀዘ በኋላ ማለት ነው። ስኑበሩን በዘይት ጠብሱታላችሁ ቀላ እስኪል ድረስ ማለት ነው። አው ደግሞ በዘይት መጥበስ ካልፈለጋችሁ ያለ ዘይትም ደግሞ መቁላት ትችላላችሁ። Okay፣ ዘይት እንትን ስኑበር ያላችሁ ለሌላችሁ ችግር የለም። እዚህ ጋር ደግሞ ክብ ያለን፣ እዚህ ጋር ስንዬ ያለን፣ ስንዬ ላይ ትንሽዬ ዘይት ጨምሬበታለሁኝ ምክንያቱም እንዳይዝብን። አሁን አብረን የምንጠፈጥፍ ይሆናል ማለት ነው። አብራችሁኝ ሆኖ እንዴት እንደምሰራ አሳያችኋለሁ። አብረን የምናይ ይሆናል። በስንዬው ላይ የቀባነው ዘይት አለ አይደል? የጨመርነው ዘይት አለ አይደል? እንዳለ ሙሉ ስንዬ እንቀባዋለን፣ ዘይቱን እናዳርሳለን። ከዛ ውሃ አለን፣ እጃችን ውሃ እያስነካን እንጠፈጥፋለን ማለት ነው። ክቤውን ሳናወፍረው ሳናሳሳው። ያው እንግዲህ ይሄ ክቤ እኔ ውጪ ነው የሰራሁት። ስጋ ለምሳሌ 1 ኪሎ ስጋ ካላችሁ ለ1 ኪሎ ስጋ 1 ኪሎ ቅንጪ ቦርጎር ማለት ነው። በእነሱ ቦርጎር ነው የሚባለው። እና ሽንኩርት፣ ናና፣ የራሱ የስጋ ቅመም አለ። እንደዛ አድርጋችሁ እቤት መስራት ትችላላችሁ። እና ጨው ግን እኔ ውጪ ስላሰራሁት ያው እቤት ስላልሰራው አሳያችሁ ነበር፣ እቤት ብሰራ ኖሮ ማለት ነው። እና ውጪ ነው አሰርቼ ያመጣሁት ይሄንን ክቤውን። ግን ሀሽዌውን እንዳያችሁት ቤት ነው የሰራሁት። እና ክቤውን ውጪ አሰርታችሁ ሀሽዌ ቤት ሰርታችሁ እንደዚህ መጠፍጠፍ ትችላላችሁ። ልክ ቂጣ እንደሚጠፈጠፈው ማለት ነው። ቂጣ እንደሚጋግረው እንደዛ ትጠፈጥፉታላችሁ ስንዬ ላይ፣ ብዙም አስቸግርም። ይኸው እንደዚህ ከጠፈጠፍን በኋላ አንድ ቦታ ወፍራም አንድ ቦታ ስስ መሆን የለበትም። ከዛ የሰራንለት ሀሽዌ ያለ አይደል? ይሄንን የሰራንለት ሀሽዌውን በላውን ገለብጠዋለን። ሀሽዌውን በደንብ አድርገን ማዳረስ አለብን። የጠበስነው ስጋ ማለት ነው። ከነ ሽንኩርቱ፣ በሽንኩርት በነጭ ሽንኩርት የጠበስነው ስጋ።
አሁን እንደዚህ በስጋ ከሸፈን በኋላ ተመልሰን እንሸፍነዋለን በክቤ። Okay። አሁን እንደዚህ በስጋ ከሸፈነው በኋላ በሀሽወይ ማለት ነው ተመልሰን በክቤ እንሸፍነዋለን። አሁን በክቤው መሸፈን እንጀምራለን። እጃችሁን ውሃ እያስነካችሁ እጃችሁን እንዳይዝ ማለት ነው። እጃችን ላይ ከጠፈጠፍን በኋላ ነው ክቤውን እንትን ላይ የምንሸፍነው። ምክንያቱም ያው አንድ ቦታ ወፍራም ሊሆንብን ይችላል፣ አንድ ቦታ ስስ እንዳይሆንብን እጃችን ላይ ጠፍጥፈን አይተነው ነው በክቤ የምንሸፍነው ስጋውን። አሁን እንደዚህ እየጠፈጠፍኩኝ እየሸፈንኩኝ ይገኛለሁ። አሁን ክቤውን በእንደዚህ ስጋውን በእንደዚህ መልኩ ሸፍኜዋለሁኝ። ስጋው መካከል ነው የሚሆነው ማለት ነው ሀሽዌው። Okay። ከዛ ምንድን ነው የቀረን? ቅርጽ እናወጣለታለን በቢላ። አያቸው በዚህ መልኩ ቅርጽ እናወጣለታለን። እንደዚህ ነው ቅርጽ የምናወጣለን። ቅርጽ አውጥተን ከጨረስን በኋላ ዘይት፣ የምግብ ዘይት ትንሽ እንጨምረዋለን። እንደዚህ እናዳርሰዋለን። በእጃችን መንካት የለብንም፣ ምክንያቱም ቅርጽ ያወጣንለት በእጃችን ከነካ ነው ይጠፋብናል። ከዚህ በኋላ ይዋያችሁ ዘይቱን አዳረስ ነው። እሳት ውስጥ መክተት ብቻ ነው የቀረ ማብሰል ማለት ነው። እሺ ክብ ብስንያችን በስሏል። እጅ የሚያስቆረጥም ነው። Wow! እና ይኸው እንደዚህ ነው የምናበስለው። ይሄንን ይመስላል የዛሬ ፕሮግራማችን ማለት ነው። እሺ ውድ ቤተሰቦቼ ክበ ብስንዬ አሰራሩን ከመጀመሪያ እስከ መጨረሻ አብረን እንዳየነው ነው። ይህንን ይመስላል። በዚህ መልኩ ነው የሚሰራ ማለት ነው። ያልገባችሁ ነገር ካለ በ comment ስር አስቀምጡልኝ። በሌላ ፕሮግራም ደግሞ ተመልሼ እስከምመጣ ድረስ ሰላም ቆይታ፣ ሰላም ቆዩልኝ። Subscribe፣ like፣ share ማድረጋችሁን እንዳትረሱ አደራችሁን። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ፣ ሰላም ሁኑልኝ። በዚሁ ላይ አበቃለሁ።